ግብጽ በሶማሊያ ምድር ጦር መሳሪያዎችን ማመላለሱን ገፍታበታለች። ባለፈው ማክሰኞ ምሽት ከነበረ የጦር መሳሪያ ማራገፍ በተጨማሪ ሐሙስ ምሽት ላይም እንደዚሁ ሌሎች በርካታ በረራዎችን በማካሄድ ሞቃዲሾ ላይ ተጨማሪ የጦር መሳሪያዎችን ያራገፈች መሆኑ ከዚያው ከሞቃዲሾ የወጡ ዘገባዎች አመላክተዋል። የጦር መሳሪያ ማጓጓዙን በቀጣዮቹ ጊዜያት ከአውሮፕላን ወደ መርከብ ተሸጋግሮ ከሮኬቶች እስከ ጸረ ታንክ መሳሪያዎች ድረስ ሶማሊያ ምድር ለማስገባት የታቀደ መሆኑን የሰሞኑ ዘ ናሽናል ዘገባ አመላክቷል። ነገሩ ከሚጓጓዘው የጦር መሳሪያ አለፍ ባለ 10,000 የሚጠጉ የግብፅ ወታደሮች ወደ ሶማሊያ ምድር ለማስገባት ግብፅ ሰፊ ዝግጅት ላይ መሆኗ ነው የተነገረው። የግብፅ በሶማሊያ ምድር የመገኘት እቅድ የቆየና በእጅጉ የታሰበበት በጥልቀት የታየም ሆኗል። ካይሮ የኢትዮጵያን ጎረቤቶች ሁሉ ዙሪያ ገባውን እየዞረች ስታናግርና ስታግባባ አንድም ቀን ስለ ሶማሊያ አስባ አታውቅም። ምክንያቱ ደግሞ ሶማሊያ ሳትፈልጋት ቀርቶ ሳይሆን ሶማሊያ በውስጥ በነበረባት ችግር ጋር በተያያዘ ለግብፅ የምትመችና የተገራች የግልቢያ ፈረስ ሆና አለመገኘቷ ነበር። የሀገሪቱ የጎሳ ክፍፍል ብሎም አልሸባብ ሶማሊያ ለግብፅ ፍላጎት እንዳትመች አድርጓት የቆየ በመሆኑ ግብፅ ከሶማሊያ ውጭ ራሷን አግላ ቆይታለች። ግብፅ የኤርትራ፣ የሱዳን፣ የደቡብ ሱዳንና የጅቡቲ በር ስታንኳኳ የሶማሊያ በር ከማንኳኳት እንድትቆጠብ ያደረጋት ይኸው እንደሆነ ተንታኞች ይናገራሉ። ሆኖም አሁንም በሶማሊያ ቢያንስ ሀገሪቱን የሚወክል የፌዴራል መንግስት መቆም ችሏል። የአልሸባብ ሞቃዲሾን የመቆጣጠር አቅም በእጅጉ አናሳ መሆኑ ተረጋግጧል። ቅድመ ሶማሊያ መንግስት ምስረታ ሶማሊያ በጎሳ መሪዎችና የሃይማኖት አክራሪ ጦር አበጋዞች ስትታመስ ግብፅ ላለፉት 2ና 3 አስርት ዓመታት በሶማሊያ ምድር ዝር ማለት ይቅርና አስበው አታውቅም። ኢትዮጵያ የሶማሊያን የሽግግር መንግስት ወታደሮች እንድታስገባ ከጠየቀችበት ጊዜ ጀምሮ ለ17 ዓመታት ያክል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ሆና ቆይታለች። እስከ ዛሬም ድረስ ያልተገለጸ የህይወት መስዋዕትነት በሶማሊያ ምድር ተከፍሏል። በእነዚህ ዓመታት ግን ግብፅ አልነበረችም። አሁን ደግሞ በድንገት ወደ ሶማሊያ ምድር ዘው ብላ ገብታለች። እናም ነገሮች ሲታዩ አሁን ግብፅ ወደ ሶማሊያ የገባችው በታሰበበትና በተጠና መልኩ ሳይሆን እንዲሁ ከኢትዮጵያ ጋር በተያያዘ በሩጫ የተወሰነ ውሳኔ ነው። ይህ ደግሞ ነገሩ በአንድ መነጽር ብቻ በመታየቱ ለራሷ ለግብፅም ሆነ ለሶማሊያ በቀጣይ የሚያስከትለው ጣጣ በቀላሉ የሚታይ አይደለም። የሶማሊያ የፌዴራል መንግስት እንደ ግብፅና ቱርክ ያሉ መንግስታትን ወደ ቀጠናው በመሳብ በኢትዮጵያ በኩል ያለውን ወታደራዊ ሚዛን ማስጠበቅ የፈለገ መሆኑ በቃል ብቻ ሳይሆን በተግባር አሳይቷል። ግን ደግሞ የውጭ ጦርን ከዓለም አቀፍ ሰላም አስከባሪ ጦር እስከ ቱርክና ግብፅ የዘለቀን የተናጠል ጦር ድረስ በሶማሊያ እንዲሰፍር ማድረጉ ጣጣው አሁን ሳይሆን በቀጣይ በግልጽ እየታየ የሚሄድ ይሆናል። መረጃዎች የሚያመላክቱትም በሶማሊያ አልሸባብ ጦርን በመግታት በኩል ጠንካራ አቅም የነበረው የኢትዮጵያ ጦር ነበር። አሁን ባለው ሁኔታ ኢትዮጵያ የሶማሊያ ሰላም አስከባሪ ጦር ለቆ እየወጣ ይገኛል። ቀሪው የጦር ክፍል በቀጣዮቹ ቀናት ሀገሪቱን ለቆ የሚወጣ መሆኑን ታውቋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ ሰላም አስከባሪ ጦር በሶማሊያ መቆየት አለመቆየት ጉዳይ እንደ ፖለቲካ መጫወቻ ካርድ ነው የተመለከቱት። ውሳኔያቸውን ከዘለቄታ የፖለቲካው ጥንቅጥ አንጻር በሚገባ የመዘኑት ሆኖ አልተገኘም። የሰላም አስከባሪው ጦር ከሶማሊያ ምድር መውጣቱ ጉዳቱ ለኢትዮጵያ እንደሆነ አድርገው የማሳየት አዝማሚያም እየታየባቸው ይገኛል። ሁሉም ነገር ተግባራዊ ከሆነ የሶማሊያ ምድር ለቆ የሚወጣው የኢትዮጵያ ሰላም አስከባሪ ጦር 10,000 አካባቢ ይሆናል። ከዚያም በአዲሱ የሶማሊያ የሰላም አስከባሪ ጦር አልሸባብን ፊት ለፊት የሚጋፈጠው በአፍሪካ ሕብረት ጥላ ስር ሰላም ለማስከበር ሶማሊያ ምድር የገባው አዲሱ የግብፅ ጦር ይሆናል። እዚህ ጋር ነው ወሳኙ የፖለቲካ ጨዋታ የሚጀምረው። የግብፅ ጦር አልሸባብን ፊት ለፊት ተጋፍጦ አሳዶና ደምስሶ የማቆም አቅሙም ሞራሉም ሆነ ልምዱም የለውም። የግብፅ ጦር ለአልሸባብ የውጊያ ስልት አዲስ ነው። አሁን የኢትዮጵያ ጦር ከሶማሊያ ምድር ወጥቶ የግብፅ ጦር እንዲተካ የማድረጉ ዕቅድ ለአልሸባብ ታላቅ ሰርግና ምላሽ የመሆኑ ጉዳይ ጥርጥር የለውም። የግብፅ ጦር ከአረብ እስራኤል ውጊያ በኋላ በየትኛውም አይነት ውጊያና ጦርነት የተፈተነ አይደለም። የዚያን ጊዜውን የአረብ እስራኤል ጦርነትም ቢሆን እጅግ አሳፋሪ በሆነ መልኩ ሽንፈት የተከናነበ ጦር ነው። ያ ትውልድ ዛሬ አልፏል። አዲሱ የግብፅ ጦር ከወታደራዊ ስልጠና ውጭ በፊት ለፊት ውጊያዎች የተሳተፈባቸው አጋጣሚዎች የሉም። በዚያም በግብፅ በሲናይ በረሃ የሚንቀሳቀሱትን የሙስሊም ወንድማማቾች ታጣቂዎች እንኳን ፊት ለፊት መፋለም ተስኖት ውጊያዎችን ሲያካሄድ የነበረው በሄሊኮፕተር ብቻ ነበር። እንግዲህ ይህን መሰሉ የግብፅ ጦር ነው አልሸባብን ገትሮ እንዲይዝ ብሎም እንዲደመስስ ወደ ሶማሊያ በረሃዎች የሚላክ መሆኑ የታወቀው። ከዚህ አንጻር ግብፅ ወታደራዊ ብቃቷን ለማሳየት በእጅጉ ቸኩላለች። በሌላ በኩል ደግሞ አልሸባብም የግብፅን ጦር እንደ በረሃ ንስር ለመገነጣጠል ቸኩሏል። ሁሉም ነገር ብዙ ሩቅ ሳይባል በቅርቡ የሚለይ ይሆናል። ግብጾች ገደሉን ሳያዩ ሳሩን ብቻ አይተው ወደ ሶማሊያ ገብተዋል። ከኢትዮጵያ ጋር መሳሳቡና መላተሙ ላይ ሳይደርሱ አልሸባብ እነሱን ምን እንደሚያደርግ ያውቃል። ሶማሊያ ምድር አሜሪካም ገብታ እንደነበር ይታወቃል። ፍጻሜው ግን በአሳዛኝ ታሪክነቱ ተመዝግቦ ያለፈ ነው። አሜሪካውያን የወታደሮቻቸውን አስከሬን መሬት ለመሬት ሲጎትቱ ታይተዋል። እናም በጊዜው የአሜሪካ ጦር አዛዥና ፖለቲከኞች የሶማሊያ ጉዳይ በቃን ባፍንጫችን ውጣ ብለው ነበር በአፋጣኝ ጦራቸውን ያስወጡት። አሜሪካውያኑ በተባበሩት መንግስታት ጥላ ስርና ፈቃደኝነት በቀድሞው የአሜሪካ ፕሬዝዳንት ቢል ክሊንተን አስተዳደር ወቅት የሶማሊያ የጦር አበጋዞች እናሳድዳለን ብለው ገብተው የከፈሉት ከባድ መስዋዕትነትን ተከትሎ እንደ ብላክ ሃውክ ያሉ ፊልሞችን እስከ መስራት ደርሰው ነበር። እናም ከዚያ ጊዜ ጀምሮ አሜሪካ የሶማሊያ ጉዳይ ለመደኝም እንዳለች ዛሬም ትገኛለች። አሜሪካ በዚያ የገንዘብና የቴክኖሎጂ አቅሟን የሶማሊያን ጉዳይ ወጣዋለሁ ብላ ገብታ በከባድ አፍረት ጥላ በወጣችበት ታሪክ አሁን ደግሞ ካይሮ ልግባ ብላ ወታደሮቿን ወደ እሳቱ ማገዶነት እየላከች ትገኛለች። እናም ነገሩ ከወቅቱ ጫጫታ አለፍ ብሎ ውሎ ሲያድር ሁሉም ነገር እየጠነከረና እየጠራ ይሄዳል። ግብጽ በአንድ አይኗ አይታ የገባችበት የሶማሊያ ጉዳይ በሁለት አይኗ እያየች ተመልሳ የምትወጣበት አይደለም። አልሲሲ በጥሩ አማካሪ የወሰኑት ውሳኔ አይመስልም። ብዙ ሳይመከርበት ገና ለገና ኢትዮጵያን በወታደራዊ ተጽዕኖ ስር እንከታለን በሚል እሳቤ የነ ቶሎ ቶሎ ቤት እንደሚለው በሩጫ የሄደችበት ነው። ካይሮ በሶማሊያ ምድር ጦሯን ማስገባት የፈለገችው በሁለት መልኩ ነው። አንደኛው በሰላም አስከባሪነት ሲሆን፣ ሌላኛው ደግሞ በግሏ ነው። ከዚሁ ጋር በተያያዘ እየወጡ ያሉ መረጃዎች ግብጽ በሶማሊያ ምድር ወደ 10,000 ገደማ የሚሆን ጦሯን ከነሙሉ ትጥቁ ለማሰማራት ያቀደች መሆኑ ነው። ይህም ከፍተኛ ቁጥር ያለው ጦር እንደሆነ ይታወቃል። ይህ ከግብጽ ውጭ የሚሰማራው ጦር በአፍሪካ ሕብረት ጥላ ስር እንዲጠቃለል የሚደረገው እንደተጠበቀው ነው። ከዚያ ውጭ ያለው ጦር ግን ከግብጽ ቀለብ የሚቆረጥለት፣ ካምፕ የሚገነባለት፣ የተተኳሽና ሌሎች ሎጂስቲኮችም ጭምር በስፋት የሚቀርቡለት ነው። ይህም ቀላል ኢኮኖሚያዊ ወጪ አይደለም። የግብጽ ኢኮኖሚ ተንገዳግዶ ለመውደቅ ጫፍ ላይ በደረሰበት ወቅት በዓለም አቀፍ የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ እየተደገፈ ብሎም እየተደጎመ ያለ ኢኮኖሚ ነው። በዚህ ሁኔታ ውስጥ ደግሞ አልሲሲ ተጨማሪ ረብጣ ዶላሮችን ወጪ የሚጠይቃቸውን የጦር ስምሪት በሶማሊያ ምድር አቅደዋል። በእርግጥ ሰውየው ጥሩ አላሰቡም። ሀገራቸውንም ወታደሮቻቸውንም ዋጋ ለመክፈል እየተራወጡ ይገኛል። የመግቢያውን በር ሰፊነት እንጂ የመውጫ ቀዳዳውን ጠባብነት ሰውየው ያስተዋሉት አይመስሉም። አሁን ባለው ሁኔታ ግብጾች በአፍሪካ ሕብረት ጥላ ስር እንዲሰማራ ያቀዱት ጦር ወጪው በተባበሩት መንግስታት ድርጅት የሚሸፈን በመሆኑ ብዙም የሚያሰጋ አይደለም። ሆኖም በአልሲሲና በወታደራዊ አመራሮቻቸው እቅድ መሰረት ከአፍሪካ ሕብረት የሰላም አስከባሪ ጦር ውጭ ግብጽ በሶማሊያ ምድር ተጨማሪ ጦርን የማስፈር እቅድ ያላት መሆኑ ሲገለጽ ቆይቷል። የዚህ ከአፍሪካ ሕብረት የሰላም አስከባሪ ውጭ በሶማሊያ ምድር ይሰፍራል የተባለው የግብጽ ጦር የግብጽ መንግስት ከሶማሊያ መንግስት ጋር የደረሱትን የሁለትዮሽ ወታደራዊ ስምምነት ተከትሎ የሚሰፍር ነው ተብሏል። የዚህ ጦር ዓላማ ምንድነው? ቁጥሩስ ምን ያክል ነው? የሚለውን በተመለከተ በትክክል የሚታወቅና ይህ ነው ሊባል የሚችል አይደለም። ሁለቱ ሀገራት በወታደራዊ ምስጢርነት የያዙት ሆኗል። እዚህ ጋር ግን ሌላም ጣጣ አለ። ሶማሊያ እንደ ሀገር መቆም ተስኗት ከፈራረሰች ዓመታት ተቆጥረዋል። ከሀገሪቱ መፈራረስ ጋር በተያያዘ መልሶ ማቋቋም እንዲቻል ብሔራዊ ጦር የማደራጀት ስራዎች ሲሰሩም ቆይተዋል። በዚህ ረገድ ከኤርትራ እስከ ኳታር፣ ከኳታር እስከ ቱርክ ድረስ የሶማሊያን ጦር በማሰልጠን ተሳትፎ ነበራቸው። በተለያዩ ሀገራት የተለያዩ ወታደራዊ ስልጠና ፍልስፍና የሰለጠኑ ወታደሮችን በአንድ ብሔራዊ ጦር ውስጥ አካቶ የመከላከያ ኃይል መመስረት አይቻልም በሚል በሶማሊያ ላይ ትችት ሲሰነዝሩ ነበር የቆዩት። መረጃዎች እንደሚያመላክቱት ከሆነም የግብፅ አንደኛው የሶማሊያ ምድር ተልዕኮ የሶማሊያ ወጣቶችን በመመልመል ወታደራዊ ስልጠናዎች እንዲወስዱ ማድረግና ማስታጠቅ ጭምር ነው። ይሄኛው የግብፅ ወታደራዊ ስልጠና ደግሞ ከኤርትራ፣ ከኳታርና ከቱርክ ስልጠናዎች ተጨማሪ ሆኖ የመጣ ነው። በአጠቃላይ ሲታይም እናደራጃለን የተባለው የሶማሊያ ብሔራዊ ጦር ወጥነት በሌለውና በበርካታ ሀገራት ወታደራዊ ስልጠናዎች ውጥንቅጥ ውስጥ ያለፈ ነው ማለት ይቻላል።